በጌታ የተወደዳችሁ ወንድሞችና እህቶች የእግዚአብሔር ሰላም ጸጋው ይብዛላችሁ ማለት እወዳለሁ። በመጀመሪያው ክፍለ ጊዜ የለቀቅንላችሁን በተለይም ስለ ቤተ መቅደስ መግቢያውን አይታችሁ like ስላረጋችሁ ለሌሎችም share ስላረጋችሁ ከልብ አመሰግናችኋለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ። በዚህ በሁለተኛው ክፍለ ጊዜ አብረን የምናጠናው ስለ ዕለታዊውና ዓመታዊው የቤተ መቅደስ አገልግሎት ይሆናል። ቤተ መቅደስ ሁለት ክፍሎች አሉት። አንዳንዶች አደባባዩንም እንደ የቤተ መቅደሱ ክፍል አድርገው ያዩታል። ግን መሰብሰቢያ ስፍራ ነው እሱ፣ ወይንም ደግሞ መስዋዕት የሚደረግበት ስፍራ ነው። ስለዚህ ቤተ መቅደሱ ሁለት ክፍሎች ብቻ አሉት። ቅዱስ ስፍራና ቅድስተ ቅዱሳን ብለን እንጠራዋለን። ክፍሉ ሁለት እንደመሆኑ አገልግሎቱም ሁለት አይነት ነው። የመጀመሪያው ዕለታዊ አገልግሎት ይካሄድበታል። በመጀመሪያው ቅዱስ ተብሎ በሚጠራው ስፍራ ማለት ነው። አልፎም ደግሞ ካህናት ነው የሚያገለግሉበት። በዕብራውያን ምዕራፍ 9 ቁጥር 6 ላይ እንዲህ የሚለውን እናገኛለን። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በፊተኛይቱ ድንኳን ማለት በመቅደሱ የመጀመሪያው ክፍል ማለቱ ነው። ሐዋርያው ጳውሎስ እዚህ ላይ ሲናገር ካህናት ይላል። ሊቀ ካህናት ሳይሆን ካህናት በየዕለቱ ይገቡባታል። በቅዱስ ስፍራ ካህናት ገብተው የተለያዩ አገልግሎቶችን በየዕለቱ ያበረክታሉ። ለምሳሌ ስለ ዕለታዊው የቤተ መቅደስ አገልግሎት በዘሌዋውያን ምዕራፍ 4 የተለያዩ ግለሰቦች ኃጢአት በሚፈጽሙበት ጊዜ፣ ለምሳሌ በዘሌዋውያን ምዕራፍ 4 ላይ እንደተቀመጠው የካህን ኃጢአት ሊሆን ይችላል፣ የሕዝብ አለቃ ኃጢአት ሊሆን ይችላል፣ ጉባኤ ወይም ሕዝቡ ራሱ ሊስት ይችላል፣ ወይንም ደግሞ ማንኛውም ሰው ሊሳሳት ይችላል። እግዚአብሔር በሰጣቸው መመሪያ መሰረት ለመስዋዕት የሚሆነውን እንስሳ ይዘው ይቀርባሉ። በዚህ ጊዜ ካህናት አገልግሎታቸውን በየዕለቱ ይፈጽማሉ ማለት ነው። ከነዚህ ውስጥ ለምሳሌ አንድ ካህን በኃጢአት በሚወድቅበት ጊዜ ምን መመሪያ ነው የተሰጠው? ዘሌዋውያን ምዕራፍ 4ኛው ከቁጥር 3 እስከ 7 እንዲህ ይላል። የተቀባውም ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሰራ ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን ለእግዚአብሔር ለኃጢአት መስዋዕት ያቀርበዋል። ወይፈኑንም ወደ መገናኛው ድንኳን ደጃፍ በእግዚአብሔር ፊት ያመጣዋል። እጁንም በወይፈኑ ራስ ላይ ይጭነዋል። ወይፈኑንም በእግዚአብሔር ፊት ያርደዋል። የተቀባውም ካህን ከወይፈኑ ደም ወስዶ ወደ መገናኛው ድንኳን ያመጣዋል። ካህኑም ጣቱን በደሙ ውስጥ ነክሮ በእግዚአብሔር ፊት በመቅደሱ መጋረጃ ፊት ይላል። በመቅደሱ መጋረጃ ፊት ማለት ቅዱስ የተባለውንና ቅድስተ ቅዱሳኑን በሚለየው መጋረጃ ፊት ደሙን ይረጨዋል ይላል። መጋረጃ ፊት ደሙን 7 ጊዜ ይረጨዋል። ካህኑም በመገናኛው ድንኳን ውስጥ በእግዚአብሔር ፊት ያለው ጣፋጭ ዕጣን በሚታጠንበት መሠዊያ ቀንዶች ላይ ከደሙ ያደርጋል። ቅዱስ ክፍልና ቅድስተ ቅዱሳኑን በሚለየው መጋረጃ አጠገብ የዕጣን መሠዊያ አለ። የዕጣን መሠዊያው ቀንዶች አሉት። ስለዚህ በመጋረጃው ፊት ደሙን ከረጨ በኋላ የዕጣን መሠዊያውንም ቀንዶች ያስነካል ይላል። ይህ የዕለት ተዕለት መስዋዕት አገልግሎት ነው ማለት ነው። የተረፈውን የወይፈኑን ደም ሁሉ በመገናኛው ድንኳን ደጅ ባለው ለሚቃጠል መስዋዕት በሚሆነው መሠዊያ በታች ያፈሰዋል ይላል። ካህናት በዚህ አይነት ሁኔታ የዕለት ተዕለት አገልግሎታቸውን ይፈጽማሉ። ወይፈን ሊሆን ይችላል፣ እንስት ፍየል ወይንም ደግሞ ተባት ፍየል ወይም ጠቦት ሊሆን ይችላል። በተሰጠው መመሪያ መሰረት የተሳሳተው ግለሰብ ወይም ጉባኤ ወይንም ደግሞ የሕዝብ አለቃ የተባለውን እንስሳ ያመጣና እጆቹን በእንስሳው ላይ ጭኖ ኃጢአቱን ይናዘዛል። ከዚያ በኋላ ራሱ ኃጢአተኛው እንስሳውን ያርደዋል።
ለዕለቱ አገልግሎት የተመደበው የተቀባው ካህን ደግሞ ደሙን ወስዶ ወደ ቅዱስ ስፍራ በመሄድ በመጋረጃው ፊት እንደዚሁም ዕጣን በሚታጠንበት መሰዊያ ቀንዶቹን ያስነካል ማለት ነው። በአንዳንድ ሁኔታ ደም ወደ ቅዱስ ስፍራ የማይወሰድበት ሁኔታ ሊኖር ይችላል። እዚያው የሚቃጠል መስዋዕት በሚቀርብበት ቦታ የሚያልቅበት ሁኔታ ሊኖር ይችላል። ይሁንና ግን በየዕለቱ ማለት ነው የተሳሳተው ኃጢአተኛ በተሰጠው መመሪያ መሰረት እንስሳውን አምጥቶ እጆቹን ጭኖ ኃጢአቱን ከተናዘዘ በኋላ ካህናት አገልግሎቱን ይፈጽማሉ ማለት ነው። ይህ የዕለት ተዕለት አገልግሎት ይባላል። በቅዱስ ስፍራ የሚከናወን ይሆናል። ቅድስተ ቅዱሳን ክፍልስ በዕብራውያን ምዕራፍ 9 ቁጥር 7 ላይ እንዲህ ይላል። በሁለተኛይቱ ግን ይላል፣ በውስጠኛው ማለት ነው፣ በቅድስተ ቅዱሳን ክፍል ውስጥ ግን ማለት ነው ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። በየዕለቱ ሳይሆን አሁን በዓመት አንድ ጊዜ ብቻ፣ እሱም ሊቀ ካህኑ እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም ይላል። አስቀድሞ ለራሱና ለቤተሰቡ፣ ከዚያ በኋላ ወደ ጉባኤ አገልግሎት ደግሞ ያልፋል ማለት ነው። ስለዚህ በቅድስተ ቅዱሳን ክፍል ውስጥ የሚከናወነው አገልግሎት ዓመታዊ ነው። ሁለተኛ በሊቀ ካህን ነው የሚከናወነው። ሶስተኛ ቅድስተ ቅዱሳን ውስጥ ገብቶ ሊቀ ካህኑ አገልግሎቱን በሚፈጽምበት ጊዜ የዕለት ተዕለት አገልግሎት የሚያከናውኑት ካህናት እዚያ ቦታ ላይ አይገኙም። በዚያ ዕለት ይቆማል ማለት ነው። የዕለት ተዕለት የካህናት አገልግሎት ማለት ነው። ምክንያቱም ያ ቀን ቤተ መቅደሱን ለማንጻት የተመደበ ቀን እንደመሆኑ ማለት ነው። ለምሳሌ ዘሌዋውያን ምዕራፍ 16ኛው ቁጥር 17 ላይ እንዲህ ይላል። እርሱም ይላል ሊቀ ካህኑ ማለት ነው ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ፣ አንደኛ ለራሱ፣ ለቤተሰቡም፣ ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም ይላል። ዕለቱ የተለየ ዕለት ነው ማለት ነው። በተለይም የዓመታዊው የቅድስተ ቅዱሳን ክፍል አገልግሎት ማለት ነው የተለየ አገልግሎት ነው። ከዚህ የተነሳ ማንም ሰው በቤተ መቅደሱ ውስጥ አይኖርም ይላል። ዘሌዋውያን ምዕራፍ 16ኛው ከቁጥር 29 እስከ 31 እግዚአብሔር ስለ ዓመታዊው የቤተ መቅደስ አገልግሎት መመሪያ ሲሰጥ እንዲህ አለ። ይህም የዘላለም ሥርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የአገር ልጅም በእናንተ መካከልም የተቀመጠም እንግዳ ስራን ሁሉ አትስሩበት። በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ። የዘላለም ስርዓት ነው አለ። በጌታ የተወደዳችሁ ወንድሞችና እህቶች፣ በእስራኤል ጊዜ ይህ ቀን ልዩ ቀን ነበረ። ምክንያቱም ታላቁ የስርየት ቀን the great day of atonement ወይንም ደግሞ ከኃጢአቶቻቸው የሚነጹበት፣ የዓመቱ ሁሉ ኃጢአት የሚወገድበት፣ ቤተ መቅደሱንም የሚያነጹበት ዕለት በመሆኑ በዚያን ቀን መላው የእስራኤል ጉባኤ አንደኛ በዚያ ቦታ መሰብሰብ አለባቸው። ሁለተኛ ራሳቸውን ማስጨነቅ አለባቸው። ማስጨነቅ ሲባል ይጾማሉ፣ ይጸልያሉ፣ ኃጢአቶቻቸውን ይናዘዛሉ፣ ራሳቸውን ያዋርዳሉ። በዕለት ተዕለት የቤተ መቅደስ አገልግሎት ኃጢአቶቻቸውን ተናዘው ይቅርታ አግኝተው የለም ወይ የሚል ጥያቄ ሊነሳ ይችላል። አዎን አድርገዋል። ይሁን እንጂ ግን በተቀመጠው ስርዓት መሰረት ከኃጢአተኛው ኃጢአቱ ወደ እንስሳው ያልፋል። የእንስሳው ሕይወት ደግሞ በደሙ ውስጥ ነውና በደም አማካይነት ካህኑ ወደ ቤተ መቅደሱ ያስተላልፈዋል። ስለዚህ የግለሰቦች ኃጢአት፣ የማህበረሰብ ኃጢአት፣ የአለቆች ኃጢአት፣ የካህናት ኃጢአት እየተላለፈ በየዕለቱ በቤተ መቅደሱ ላይ ሲጠራቀም ቆይተዋል ማለት ነው። ስለዚህ ዓመታዊው ደግሞ ሲጠራቀም የቆየውን የሚያስወግዱበት ዕለት ማለት ነው። ስለዚህ ከኃጢአቶቻቸው የሚነጹበት የተለየ ቀን ስለሆነ በልዩ አትኩሮት የሚታይ ቀን ነው። ዘሌዋውያን 16 7 እስከ 10 እንዲህ ይላል። ከእስራኤልም ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠልም መስዋዕት አንድ አውራ በግ ይውሰድ። ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። ሁለት አውራ ፍየሎችን ይዘው ይቀርባሉ። ሁለቱ አውራ ፍየሎች ዕጣ ይጣልባቸዋል። በእግዚአብሔር ፊት ካቆማቸው በኋላ ዕጣ ይጣልባቸዋል ይላል። ዕጣ ሲጥልባቸው ለምንድን ነው? ለምን አይነት አገልግሎት ነው ሁለቱ የሚለዩት? ሁለቱ አውራ ፍየሎች። ይህ በሰባተኛ ወር ከወሩም ደግሞ በ10ኛው ቀን የሚከናወነው ነው። አንዱን ዕጣ ይላል ለእግዚአብሔር፣ ሌላውንም ዕጣ ለሚለቀቅ ይላል። ስለዚህ ለእግዚአብሔር የሆነው ዕጣ የሚወጣለት ፍየል ይኖራል። ሌላው ደግሞ የሚለቀቅ፣ ወደ ምድረ በዳ የሚለቀቅ አውራ ፍየል ይኖራል ማለት ነው። አሮንም ይላል የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአትም መስዋዕት ያርደዋል። የመለቀቅም ዕጣ የሆነበትን ፍየል ያስተሰርይበት ዘንድ፣ ለመለቀቅም ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል ይላል። የመጀመሪያው ለእግዚአብሔር የተመረጠው ወይንም ደግሞ ለእግዚአብሔር የሚል ዕጣ የወጣለት እሱ ለኃጢአት መስዋዕት ሆኖ ይታረዳል ይላል። የዕለቱ የቤተ መቅደስ አገልግሎት በሱ በዛኛው ፍየል ደም ይከናወናል ማለት ነው። ሌላኛው ፍየል ደግሞ የሚለቀቅ የሚል ስያሜ ተሰጥቶታል። ወዴት ነው የሚለቀቀው? ወደ ምድረ በዳ። ለምን ዓላማ? ዘሌዋውያን ምዕራፍ 16 ቁጥር 15 ላይ እስቲ ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል፣ ደሙም ወደ መጋረጃው ውስጥ ያመጣዋል፣ በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል፣ በመክደኛው ላይና በመክደኛውም ፊት ይረጨዋል። እንግዲህ ለኃጢአት መስዋዕት የሚታረደው አውራ ፍየል በዕለት ተዕለት ካህናት ሲያከናውኑ እንደነበረው ደሙ በቅዱስ ስፍራ በመጋረጃው ፊት አይደለም የሚረጨው። ወደ ውስጠኛው ክፍል፣ ወደ ቅድስተ ቅዱሳን ክፍል ሊቀ ካህኑ ገብቶ በመክደኛው ላይና በመክደኛው ፊት ይላል። የምን መክደኛ? የቃል ኪዳን ታቦት አለ። የቃል ኪዳን ታቦት በቅድስተ ቅዱሳን ክፍል ውስጥ ነው ያለው። በዚህ በቃል ኪዳን ታቦት ውስጥ የእግዚአብሔር አስርቱ ትእዛዛት አሉ። ላይኛው ኪዳኑ ወይም የቃል ኪዳኑ ታቦት የላይኛው ክፍል የስርየት መክደኛ ወይንም ደግሞ የቃል ኪዳን ታቦት መክደኛ የሚል ስያሜ አለው። ስለዚህ በዚህ ስፍራ ላይ ማለት ነው ደሙን ይረጨዋል፣ በመክደኛውም ፊት ይረጨዋል ይላል ቅድስተ ቅዱሳን ክፍል ውስጥ። ዘሌዋውያን ምዕራፍ 16 ከቁጥር 6 እስከ 21 እንዲህ ይላል። ከእስራኤል ልጆች ርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። ይወቁ የተወደዳችሁ ወገኖች፣ ለመቅደሱ ይላል። አሁን በየዕለቱ ኃጢአት በቤተ መቅደሱ ሲጠራቀም ቆይተዋል። አሁን ታዲያ ለመቅደሱ ስርየት ያስፈልገዋል። ቤተ መቅደሱን ማንጻት። ወደፊት ስለ ቤተ መቅደስ መንጻት ስንማር ይህንን ከግንዛቤ ማስገባት በጣም አስፈላጊ ይሆናል። የቤተ መቅደስ መንጻት ማለት በየዓመቱ ነው የሚፈጸመው። ስለዚህ ለቤተ መቅደሱ ያስተሰርይለታል ይላል። እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔርም ፊት ወዳለው ወደ መሠዊያ ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሉም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤልም ልጆች ርኩስነት ያነጻዋል፣ ይቀድሰውማል። መቅደሱንም የመገናኛውንም ድንኳን መሠዊያውንም ማስተስረይ ከፈጸመ በኋላ ሕያውን ፍየል ያቀርባል ይላል። የሚለቀቀው የተባለውን ፍየል አሁን እንግዲህ ያቀርባል። አሮንም ሁለቱን እጆቹን በሕያው ፍየል ራስ ላይ ይጭናል። አሮን ወይንም ደግሞ ሊቀ ካህኑ ቅድስተ ቅዱሳን ክፍል ውስጥ ቤተ መቅደሱን የማንጻት አገልግሎት ፈጽሞ ሲወጣ ማለት ነው። አሁን በሕያው ፍየል የሚለቀቅ ፍየል በተባለው ላይ ሁለቱን እጆቹን ጭኖ የመላውን እስራኤልን ሕዝብ ኃጢአት ይናዘዛል ይላል። በላዩም የእስራኤልን ልጆች በደል ሁሉ መተላለፋቸውንም ሁሉ ኃጢአታቸውንም ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰውም እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉንም በምድረ በዳ ውስጥ ይለቀዋል ይላል። ይህ ዘሌዋውያን ምዕራፍ 16 ቁጥር 21 እና 22 ላይ ነው። እንግዲህ የሚለቀቀው የተባለው ፍየል በእንግሊዘኛው scapegoat የተባለው ነው። የሚለቀቅ ሊቀ ካህኑ በእምነት ማለት ነው፣ በምሳሌያዊ ሁኔታ ለዓመት ሙሉ ሲጠራቀም የነበረውን የሕዝቡን ኃጢአት ተሸክሞ ከቤተ መቅደሱ ሲወጣ በሕያው ፍየል ራስ ሁለቱን እጆቹን ጭኖ የመላውን እስራኤልን ሕዝብ ኃጢአት ይናዘዛል ይላል። ከዚያም በኋላ በተዘጋጀው ሰው አማካይነት ይህንን ሕያውን ፍየል ወደ ምድረ በዳ ይሰዱታል። በዚህ አይነት ሁኔታ የቤተ መቅደስ መንጻት ይከናወን ነበር። ዘሌዋውያን ምዕራፍ 23 ቁጥር 28 እስከ 32 በዚህ ዕለት የማይሳተፍ ሰው ካለ እግዚአብሔር ምን አይነት ድንጋጌ ነበር ያስተላለፈው? በአምላካችሁም በእግዚአብሔር ፊት ማስተሰሪያ ይሁንላችሁ ዘንድ የማስተሰሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ። በዚያም ቀን የማይዋረድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያም ቀን ስራ የሚሰራውን ሰው ሁሉ ከሕዝቡ መካከል አጠፋዋለሁ። ስራ ሁሉ አታድርጉበት። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ስርዓት ነው። የእረፍት ሰንበት ይሁንላችሁ፣ ሰውነታችሁንም አዋርዱ። በወሩ በ9ኛው ቀን በማታ ጊዜ ከማታ ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ ይላል። ይህ ዓመታዊ ሰንበት የምንለው ነው። ከሙሴ ሜዳዊ ስርዓቶች መካከል አንዱ ነው። በየዓመቱ በሰባተኛ ወር ከወሩ ደግሞ በ10ኛው ቀን የማንጻት ቀን ተብሎ ይጠራል። ዕለታዊ የቤተ መቅደስ አገልግሎት፣ ዓመታዊ የቤተ መቅደስ አገልግሎት፣ በዚህ አይነት ሁኔታ የማንጻት ስርዓት ይፈጸም ነበረ። በዚህ ዕለት ራስን በማዋረድ በዚህ ቦታ በመቅረብ ከስራ ሁሉ በመታቀብ ራስን በማስጨነቅ የማይሳተፍ ሰው ካለ እግዚአብሔር ምን አለ? እኔ ከህዝቡ መካከል አጠፋዋለሁ አለ። አሁን በየዓመቱ እንደዚህ አይነት ፕሮግራም ማካሄድ ወይም ስነ ስርዓት ማካሄድ ቀርቷል። በየዓመቱ ሁለት አውራ ፍየሎችን አቅርበን እንደዚህ አይነት ፕሮግራም ማድረግ አክትሟል፣ አብቅቷል። ይሁንና ግን ምድራዊ ቤተ መቅደስ ምሳሌያዊ ስለነበረ ሰማያዊ ቤተ መቅደስስ እንደዚህ አይነት አገልግሎት አለው ወይስ የለውም? ቀጣዮቹ ትምህርቶቻችን ስለዚህ ጉዳይ ያስተምሩናል። ስለዚህ ጥያቄ ካላችሁ አስተያየትም ካላችሁ ባካችሁ በ comment ላይ አስቀምጡ። ፕሮግራማችን ይቀጥላል። ቤተ መቅደስ በጣም ወሳኝ ትምህርት ነው። ስለምትከታተሉ እግዚአብሔር ባርካችሁ። አመሰግናለሁ።